በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ፍጹም በሆነው በክርስቶስ ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይህንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ ለምስጋና ያቆመን መድኃኔዓለም ክብርና ምስጋና ይድረሰው። አትለይምና እናቱ እናታችን ወላዲተ አምላክ ለስም አጠራሯ ክብር ምስጋና ይድረሳት፣ አሜን። እንኳን ለበዓታ ለማርያም መታሰቢያ ክብረ በዓል እንዲሁም ለመልአኩ ለቅዱስ ፋኑኤል እንደዚሁም ለጻድቁ ለነአኩቶ ለአብ እንዲሁም ለቅዱስ አቡነ ሊባኖስ እና ለጻድቁ አባታችን ለአቡነ ዜና ማርቆስ መታሰቢያ ክብረ በዓል እንዲሁም ደግሞ በስንክሳሩ ላይ ላሉት መነኮሳን ደናግል ሰማዕታት መታሰቢያ ክብረ በዓል ሁላችንም በሰላምና በጤና ደረሰን። ከዚህ በመቀጠል እንደ እግዚአብሔር በጎ ፍቃድ ልመናዋ ክብሯ በእኔና በእናንተ በሁላችን ላይ ጸንቶ ይኑርና አባቷ ኢያቄምና እናቷ ሐና እመቤታችን ወደ ቤተ መቅደስ እንዳስገቧት የሚናገር ተአምር። ልጃቸውን ማርያምን በንጽህና ሲያሳድጉ 3 ዓመት በተፈጸመ ጊዜ ሐና ባሏን ኢያቄምን ወንድሜ ሆይ ልጃችን ለቤተ እግዚአብሔር ብፅዕት አድርገን እንስጥ። ልጃችን ቤተ እግዚአብሔር ልታገለግል እንጂ በዚህ ዓለም እኛን ልታገለግል እንዳልተሳልን አስብ አለችው። ኢያቄም ይህን ነገር ከሚስቱ ከሐና በሰማ ጊዜ ፈጽሞ ደስ አለው። ለመንገድ የሚሆነውን ስንቅን ለቤተ እግዚአብሔር የሚሆነውንም ደግሞ መባ ሁሉ አዘጋጀ። ቤተሰቦቻቸውን፣ ወዳጆቻቸውን፣ ዘመዶቻቸውን ሁሉ ጠሩ። ልጃቸውን ይዘው ሂደው ወደ ቤተ መቅደስ አስገቧት። ካህናቱ በቤተ መቅደስ እያሉ ሁሉ በሰሙ ጊዜ እነሱን ለመቀበል ወጥተው መንፈሳዊ ሰላምታን ሰጧቸው። ኢያቄምና ሚስቱ ሐና ልጃቸውን ማርያምን አመሰገኗቸው። በአንብሮተ እድ ደግሞ ፈጽሞ ባረኳቸው። እግዚአብሔር ሐዘናችሁን በእውነት ተቀብሏችኋል፣ የተመረጠች በምትሆን በዚች ልጅም ደግሞ ደስ አሰኝቷችኋል አላቸው። በዚህ ጊዜ ደግሞ ሊቀ ካህናቱ ዘካርያስ ስለ ምግቧ ነገር ቢይዝልኝ ብሎ በማሰብ ደውል አስደወለና ሕዝብ ሁሉ እንዲሰበሰቡ አደረገ። በዚህም ጊዜ ሕዝቡ በተሰበሰበበት በአደባባይ የመላእክት አለቃ ፋኑኤል ሰማያዊ ህብስት፣ ሰማያዊ ጽዋ ይዞ በአየር ላይም ደግሞ ረቦ ታየ። ሊቀ ካህናቱ ዘካርያስም ዛሬስ የእስራኤል አምላክ ክብሬን በዚህ ሕዝብ መካከል ሊገልጽልኝ ፈቅዷል በማለት ህብስቱን ጽዋውን ሊቀበል ተነሳ። መልአኩ ግን ወደ ላይ ሰቀቀበት ወይም መጠቀበት። ሊቀ ካህናቱ ዘካርያስም ሐናን ጠርቶ ለእናንተ እንግዶች የወረደ ክብር ይሆናል፣ ሕፃኗን ይዘሽ ከዚህኛ ካለንበት ቦታ ፈቀቅ ወይም እልፍ ብለሽ ተቀመጪ አላት። ሐናም ልጇን ደግሞ ይዛ ፈቀቅ ብላ ተቀመጠች። የመላእክት አለቃ ፋኑኤል ግን ደግሞ ከሐና ከልጇ ጋር ራስ ላይ ረቦ ቆየ እንጂ አልወረደም። ዳግመኛም ዘካርያስ ሐናን የእግዚአብሔር ምስጢር እየመረመረና ልጅቷን ከዚያ ትተሻት ተመልሰሽ ወደ እኔ ነይ አላት። ሐናም ብላቴናይቱን በዚያው ትታ ወደ እነሱ ተመልሳ መጣች። በዚያን ጊዜ ሊቀ መላእክት ፋኑኤል ወርዶ ክንፎቹን አጎናጽፏት ከመሬት ወደ ላይ ደግሞ የሰው ቁመት ያህል ከፍ ብሎ ህብስቱን መግቧት ጽዋውን ደግሞ አጠጥቷት ወደ ሰማይ ደግሞ አረገ። ከዚህ በኋላ ደግሞ ዘካርያስና የአይሁድ ሊቃውንት የምግቧ ነገር ከተያዘልንስ ከሰው ጋር ምንም ያጋፋታል፣ ቦታዋ ወይም መኖሪያዋ በቤተ መቅደስ ይሁን እንጂ ብለው ደግሞ ዙፋን ዘርግተው ስጋጃውን አንጥፈው ምስጋና የባህሪ የሆነ እግዚአብሔር እያመሰገኑ በታላቅ ክብር ወደ ቤተ መቅደስ አስገቧት። በብላቴናይቱ ላይ ደግሞ የእግዚአብሔር ኃይል ደግሞ ተገልጿልና። እንደዚህ ሁሉ አምላክን የወለደች እመቤታችን ድንግል ማርያም መላእክት እያረጋጓት፣ ሰማያዊ ህብስት እየመገቧት፣ ሰማያዊ ጽዋ እያጠጧት 12 ዓመት በቤተ መቅደስ ተቀመጠች። ልመናዋ ክብሯ በእኛ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። እናታችን ቅድስት በዓታ ለማርያም፣ እናታችን ድንግል ማርያም ወላዲተ አምላክ ሀገራችንን ሰላም፣ ፍቅር፣ አንድነት ታድርግልን። ከቅዱሳኑ በረከት ታሳትፈን። እንዲህም ብለን ደግሞ ቅዱስ ልጅ እንዳስተማረን እንጠራሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ከዚህ በመቀጠል ደግሞ የሊቀ መላእክቱ የቅዱስ ፋኑኤልን ዘወርሃ ጥቅምት የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሆነ በአብና በወልድ በመንፈስ ቅዱስ ስም አምነን ሴፕቴምብሮስ በተባለ በወርሃ ጥቅምት ደግሞ የሚነበብ የሊቀ መላእክት ቅዱስ ፋኑኤልን የድርሳኑን ነገር እንነግራችኋለን። ጸሎትና በረከቱ ከኔና ከእናንተ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ በእውነት ለዘላለሙ ይኑር አሜን። አስቀድመን እንደነገርኳችሁ ከቅዱሳን መላእክት አንዱ ይህ ሊቀ መላእክት ቅዱስ ፋኑኤል ነው። የበደሉ ሕዝብ እግዚአብሔር ሁሉ የዘላለም ሕይወትን እስኪያገኙ ድረስ ወደ ንስሐ ይመለሱ ዘንድ ደግሞ ይማልድላቸው ዘንድ ዘላለማዊ ሕይወት በሚገባቸው ሁሉ በንስሐ ላይ የተሾመ ታላቅና የከበረ መልአክ ነው። ንስሐ ከማይገባ ጻድቅ ይልቅ ንስሐን በሚገባ አንድ ኃጥእ ሰው በሰማያት እጅግ ታላቅ ደስታ እንዲደረግ በእውነት እንነግራችኋለን ተብሎ በወንጌላዊ ቅዱስ ሉቃስ ቅዱስ ወንጌል እንደተጻፈ ኃጥአን ሁሉ በኃጢአታቸው በንስሐ ተመልሰው ወደ እግዚአብሔር በቀረቡ ጊዜ በሰማያት በእግዚአብሔር ፊት ሊቀ መላእክት ቅዱስ ፋኑኤል ከሊቃነ መላእክት ጋር ሆኖ እጅግ ደስ ይሰኛል። ዳግመኛም ንስሐ በሚገባ በአንድ ኃጥእ ሰው በእግዚአብሔር ፊት ደስታ እንዲደረግ ተናገረ። በደለኞቹን ደግሞ አመፀኞችን ወደ ንስሐ ለሚመለሱ ቅዱሳን መላእክት አለቃቸው ሊቀ መላእክት ቅዱስ ፋኑኤል አይደለምን? አዎን፣ ኃጥአንን በንስሐ ወደ እግዚአብሔር ይመልሳቸው ዘንድ ዘወትር የሚተጋ ወደ ንስሐ የተመለሱትንም ወደ ቀደመው የኃጢአት ስራቸው ደግሞ እንዳይመለሱ የሚጠብቃቸው ይህ ታላቅና የከበረ ሊቀ መላእክት ቅዱስ ፋኑኤል ነው። እውነትና የቸርነትን የዋህነትን ስራ በተመላ እውነትንና የቸርነትን የዋህነት ስራ በተመላ ምንኩስናውን ፍጹም በሆነ በቅዱስ አባ ብእሴ እግዚአብሔር የተጋድሎ ዘመንም ይህ ሊቀ መላእክት ቅዱስ ፋኑኤል ኃይለ ረድኤት ተገልጾላቸው ሊቀ መላእክት ቅዱስ ፋኑኤል በአንዲት ጠንቋይ የጠንቋይ ስራዋን ትታ በንስሐ እስክትመለስ ድረስ በዚች ጠንቋይ ላይ ከሀገር ወደ ሀገር እንድትሰደድ አድርጓልና ሰማይ ወርዶ ይህንን ሁሉ ያደረገውም በቅዱስ አባ ብእሴ እግዚአብሔር ጸሎት በእግዚአብሔር ፈቃድ ተገልጾ ነው። ይህች ጠንቋይትም ሰዎችን በስራዊ እያሳተች በዝሁል አውራጃ ትኖር ነበር። እግዚአብሔር ብቻ ማምለክን ደግሞ ከልብና ከሕሊናቸው ችላ ያሉ ተጠራጣሪዎችና የሳቱ ሰዎችም ሁሉ ወደ እርሷ በህቡዕ እየሄዱ ይሰግዱላት ነበር። ሊቀ መላእክት ቅዱስ ፋኑኤል ወንጌላዊ ቅዱስ ዮሐንስ አንተ ስለ እግዚአብሔር ብቻ ስገድ ብሎ የተናገረው ለአምላካቸው እግዚአብሔር ብቻ የሚገባ የባህሪ አምልኮ ስግደትን ትተው ሰማያዊ አምልኮታቸውን ሁሉ ዘንግተው በህቡ ለሚዲባ ይሰግዱለት ጀመረ። እንዳዘዛቸውም ደግሞ ነጭ ወይፈንና እንስራ ደግሞ ሙሉ ቅቤ ያመጡለታል። እርሷም ደግሞ ወተትና ማር፣ አዝመራና ጎተራ እህልን መሰለብ እንዲችሉ ስራዬን ትሰጣቸዋለች። ስለዚህም ሀገሪቱ ባዶ ሆነች፣ ኖሬዎቻቸውም ሁሉ ተሰደዱ። ሕዝቡ በአምልኮ ባዕድን በመውደዳቸው ረሃብና ቸነፈር ሆኗልና። ያን ጊዜም የእግዚአብሔር ኃይል የሚታመን ቅዱስ አባ ብእሲ እግዚአብሔር ከተማሪዎች ጋር ተነስቶ ሄደ። ያችን ጠንቋይት መዲባን ከውሃ ዳር ስትጠነቁል አገኛት። ጻድቁ መነኩሴ ቅዱስ አባ ብእሲ እግዚአብሔር የእመቤታችን ወላዲተ አምላክን ድንግል ማርያም ጸሎተ ቅዳሴ ይጸልይ ጀመረ። ዝለት ይወገድ፣ ተደፋፋሪ ይጥፋ፣ የአዚም መሰረቶች ሁሉ ይበተኑ ከሚለው በጸሎት በደረሰ ጊዜ መልአከ እግዚአብሔር ሊቀ መላእክት ቅዱስ ፋኑኤል ከሰማይ ወረደ። እንደ መብረቅ ብልጭልጭታ የሚያርድ የሚያስፈራ ድምፅ፣ እንደ ነጎድጓድም የሚያናውጥ ቃሉም ስራዋን ሁሉ ደግሞ በተነባት። ይህች ጠንቋይት መዲባም እንደ ሞተች እስክትሆን ድረስ ደንግጣ ወደቀች። ወልደ ነጎድጓድ ቅዱስ ዮሐንስ አራተኛው መልአክ ከሰማይ ወርዶ በተገለጸ ጊዜ ፀሐይ ተለወጠች፣ ሲሶ አካሏ ጨለመ፣ የጨረቃዋም ደግሞ ሲሶ ደም ሆነ፣ የከዋክብቷም ደግሞ ሲሶቿ ደግሞ ጨለማ ሆነ። በላዋ እየበረረ በታላቅ ድምፅ በዚህ ዓለም ለሚኖሩ ሰዎች ወዮላቸው የሚል ቃል ንስርን ደግሞ ሰማው እንዳለ ከመጋቢ ድንግል ሊቀ መላእክት ቅዱስ ፋኑኤል ግርማ መገለጽ የተነሳም ደግሞ እየተንቀጠቀጡ ሎላልቶቿ ይችን ጠንቋይ ደግሞ በፈረስ ላይ ጭነው ደግሞ ሸሹ። መጋቤ ድንግል ሊቀ መላእክት ቅዱስ ፋኑኤል የሰዎችን ሁሉ መዳን እንጂ ወደ ክፉ ሞት መውሰዳቸውን አይሻምና ይችን ጠንቋይት መዲባን በአምላኩ ኃይል ሳይቀስፋት ተዋት። ከሚጠራጠሩ አንዶች ሰው ቢበድል በንስሐ አይነጻም፣ ኃጢአት ከሰራ በኋላ ንስሐ ሊሰጠው ሊያነጻው አይችልም የሚሉ አሉ። ነገር ግን እንዲህ የሚሉ መጻሕፍትን ባለማወቃቸው ባለማስተዋላቸው ነው እንጂ ቅድስት ወንጌልስ ራስህን ለካህን አሳይ ትላለችና። ጌታችንና መድኃኒታችን አምላካችን ዓለም የመጣው ኃጥአን በንስሐ ይጠራ ዘንድ ሰውም በሕይወቱ ዘመን ሁሉ ንስሐን እንዲያደርግ ሊያስተምር ነውና። ስለዚህም የጌታችን የመድኃኒታችን የኢየሱስ ክርስቶስ አገልጋይ ሊቀ መላእክት ቅዱስ ፋኑኤል በድንጋጼ አነቃት። እርሷም በአገልጋዮቿ ፊት ሁሉ እንደረገፈ የጎጆ ሳር ሆኜ ወድቄአለሁ፣ ወዮልኝ። ቀድሞማ ሰው ሁሉ ይሰማኝ ያከብረኝ ነበር። ዛሬ ግን ሊያጠፋኝ መልአከ እግዚአብሔር ቅዱስ ፋኑኤል መጣብኝ። ከዚህ በፊት የአስማተኞችን እባቦች እንደገደለ ዝናውን የሰማነው ይህ መነኩሴ መልአከ እግዚአብሔር ከሰማይ ወርዶ ያጠፋኝ ዘንድ በጸሎቱ ጠርቶታልና። የጸሎቱም ቃል ገና ስሰማ የጥበቤ ኃይል ደግሞ ደከመ፣ ጥበቤም ከንቱ ሆነ፣ ኃይሌንም ማንቃት አልቻልኩም። በድንገት ከመጣብኝ መልአከ ግርማ የተነሳም ድንጋጤ ከበበኝ እያለ ስትጮህ ጀመረ። ነገር ግን ይህች ጠንቋይት መዲባም ደግሞ ፈርታ ትጮኻለች እንጂ በንስሐ ወደ እግዚአብሔር ትመለስ ዘንድ ገና አላሰበችም። ከማህየዊትና ከበጎ የአምላክ ቸርነት የተቀዳች ወንጌላዊት የንስሐ ድህነትን ደግሞ ብትሻ በተሻላት ነበር። ሰው በየቀኑ 7 ጊዜ ቢበድል 7 ጊዜ ንስሐ ቢገባ ካህኑ ለኃጢአቱ የንስሐ ይቅር ማለትን እንዳይከለክለው ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ በወንጌል ቅዱስ ሉቃስ ወንጌል እንደተናገረ አስተውሉ። ወንድምህ ቢበድልህ ለብቻው ገስጸው፣ ቢጸጸት ይቅር በለው። ምናልባት በየቀኑ 7 ጊዜ ቢበድል ተመልሶም በየዕለቱ 7 ጊዜ ንስሐ ቢገባ ይቅር በለው ይላልና። የልዑል እግዚአብሔር የወይን ቅድስናው ቦታ ጠባቂ የሆነ ዘንድ በእግዚአብሔር የተሾመ ይህ መጋቤ ድንግል ሊቀ መላእክት ቅዱስ ፋኑኤል በጻድቁ መነኩሴ ቅዱስ አባ ብእሴ እግዚአብሔር ጸሎት ልቧን ደግሞ ለርኩሳን አጋንንት ማደሪያ ያደረገች ይህች ጠንቋይ ምናልባት በንስሐ ተመልሳ ፍሬ ጽድቅን ብታፈራ ብሎ ጠበቃት። አጸደ ወይን የተባለችው የመላእክት አምላክ እግዚአብሔር የፈጠራት ይህች ዓለም ናትና ወይንስ የሰው የሕይወት ምግባር ነው። ጌታችን ለደቀ መዛሙርቱ ሐዋርያትና ጲላጦስም ደማቸውን ከመስዋዕታቸው ጋር ስለጨመረባቸው ገሊላውያን ይናገሩት ዘንድ ወደ እርሱ ለመጡት አንድ ሰው በታወቀች የወይን እርሻ ቦታ አንድ በለስ ነበረችው። ፍሬ ባገኝባት ብሎ ወደ እርሷ ደግሞ ሄደ። ቢያገኝባት ብሎ ወደ እሷ ሄደ። ባላገኘባት ጊዜ እነሆ ፍሬ አገኘባት ዘንድ ሶስት ጊዜ መጣሁ፣ ፍሬም አላገኘሁባትም። እንግዲህስ ምድራችንን እንዳታቦዝን ቁረጧት፣ ጣሏት አለ። የወይን እርሻ ጠባቂም ለወይኑ እርሻው ባለቤት ደግሞ አቤቱ የዘንድሮውን ተዋት፣ አፈር እስካስታቅፋት ፍግ እስካፈስላት ድረስ ደግሞ ታገሳት። ምናልባት በሚመጣው ዓመት ታፈራል ይሆናል፣ ባታፈራ ግን እንቆርጣታለን ብለው ደግሞ በቅዱስ ወንጌል ነገሯቸዋልና። ስለዚህም የሊቀ መላእክት የቅዱስ ፋኑኤል አምላክ ጌታችን ኢየሱስ ክርስቶስ በእኔ አምናችሁ ብትኖሩ ትምህርቴን በእናንተ ዘንድ ጸንቶ ቢኖር የሻችሁትን ሁሉ ይደረግላችኋል ብሏልና የሃይማኖት ፍሬ ትሩፋትን እናፍራ። በሊቀ መላእክት ቅዱስ ፋኑኤል ስም የተጠራብንን ብናበላ፣ ለተጠማው ደግሞ ቀዝቃዛ ውሃን ደግሞ ብንሰጥ ከቅዱሳን ጻድቃን ጋር ክብርን እንቀናጃለን። የ24ቱ ቅዱሳን ካህናተ ሰማይ መላእክት አለቃ ቅዱስ ፋኑኤል ቸርና ይቅር ባይ እግዚአብሔር ቢለምነው ደግሞ ዘላለማዊት ሕይወትን እንወርሳለን። የታላቁ ንዑድ ክቡር ሊቀ መላእክት ቅዱስ ፋኑኤል ጸሎት በረከቱና ረድኤቱ ከኔና ከእናንተ ጋር ይሁንና ዛሬም ዘወትርም ለዘላለሙ አሜን። ያለ ሐሰት ጸሎትና በረከቱ ከሁላችን ጋር ይሁንና የከበረ ታላቁ ሊቀ መላእክት ቅዱስ ፋኑኤል ያደረገው ተአምር ነው። የተከዙትንና ያዘኑትን የሚያረጋጋ፣ ድውያንን የሚፈውስ፣ አጋንንትን የሚያሳድድ፣ በአብና በወልድ መንፈስ ቅዱስ ስም ደግሞ በፊልጶስ አገር በታነጸች ቤተ ክርስቲያን አጠገብ በመንገድ ላይ ተቀምጦ እየለመነ የሚኖር እውር ነበረ። ሁለት ዓይኖቹ ድህኖች ቢሆኑ ኖሮ በእርሻ ወይም በንግድ ወይም ደግሞ በሌላ ስራ ወይንም ልግስና ደግሞ መስጠት የልብን ደግሞ ፍቃድ የተመላ ስራን ሰርቶ ከማግኘት ነውና እንደ እርሱ ደግሞ ከዚህ ዓለም ገንዘብ ደግሞ የተቸገሩትን ነዳያንን ለመርዳት ይኖር ዘንድ በሐሳቡ ደግሞ እየተመኘ ማየት ስለተሳነው በልቡ ይተክዝ ነበረ። አንድ ቀን እንደ ልማዱ ደግሞ በሊቀ መላእክት ቅዱስ ፋኑኤል ስም ደግሞ ወደ ታነጸች መጽሐፍም የዳዊት ልጅ ሰሎሞን ለአምላኩ እግዚአብሔር ያነጸው ቤተ መቅደስ የእግዚአብሔር ብርሃን ሞልቶታልና ካህናቱ ስራቸውን መፈጸም መቆምም ተሳናቸው እንዳለው እግዚአብሔር ክቡር ወደ ተመላችና በራቀች ምድረ በዳ ወደምትገኝ ቅድስት ቤተ ክርስቲያን ይህ እውር ያገለግል ዘንድ ፈጥኖ ተነስቶ ሄደ። ይቺ ቤተ ክርስቲያን ደግሞ በጥቂቲቱ ደግሞ ምእመናን በዙሪያዋ ደግሞ ከሚገኙ ከአምስት ካህናት በቀር የሚያገለግሏት አልነበሯትም። ይህቺ አገር አሕዛብ የሚኖሩባት ምድረ በዳ ናትና። ይኸውም ካህን መንፈቀ ሌሊት በሆነ ጊዜ ተነስቶ በእግዚአብሔር ፊት ማህሌት ለማመስገንና ለማገልገል እሊህ ወንድሞች ካህናት ደግሞ ይተባበሩ ዘንድ ደግሞ ደውሉን ደወለ። ካህናቱም መጥተው በሊቀ መላእክት ቅዱስ ፋኑኤል የታነጸች የዚች የቤተ ክርስቲያንን በር እስኪከፍቱለት ድረስ በስተውጭ ቆሞ የመጋቤ ድንግል ሊቀ መላእክት ቅዱስ ፋኑኤልን ጸሎት መልክዓ የእመቤታችን ቅድስት ድንግል ማርያም ውዳሴዋን እየደገመ አምላኩ እግዚአብሔር እጅግ አብዝቶ ይማጸን ጀመረ። ቅዱስ ፋኑኤል ሆይና፣ ቅዱስ ፋኑኤል ሆይና ከሚል ጸሎት በደረሰ ጊዜ በድንገት መንፈሱ ተነጠቀ፣ ያለበትንም ዘነጋ። የእግዚአብሔር ብርሃን ተገለጠለት። ለሚታመኑበት ፍጥረት ሁሉ የሚያዝን ቅን ሊቀ መላእክት ቅዱስ ፋኑኤል አረጋዊ ሰው ተመስሎ መጥቶ እነሆ ስለ ጠራኸኝ መጣሁ፣ እንግዲህ ብርሃንን እሰጥሃለሁ፣ እይ፣ አምላኬ እግዚአብሔር ለማገልገል በብርሃን ተመላለስ ብሎት ከእርሱ ተሰወረ። ካህናቱም በመጡ ጊዜ ይህን ካህን ድኖ ወዲያ ወዲህ እየተመለከተ አገኙት። ማን አዳነ? እንዴትስ ዳንክ? ብለው ደግሞ ጠየቁት። እርሱም ይቺስ ቅድስት ቤተ ክርስቲያን አባታችን ያዕቆብ መላእክት እግዚአብሔር ሲወርዱባት ሲወጡባት እንዳያት ምድረ ሎዛ የአምላካችን ልዑል እግዚአብሔር ክብር የሚገለጥባት ቅድስት ስፍራ ናት። መልአከ እግዚአብሔር ቅዱስ ፋኑኤል እኔና አገልጋዩ ተገልጾ ዓይኔን አብርቶልኛል ብሎ ሁሉንም ደግሞ የተደረገለትን አስረዳቸው። በዚያች ቀን ጀምሮ ይህ ካህን ወደ ቀድሞ መኖሪያው ደግሞ አልተመለሰም። እስከ ሕይወት ፍጻሜው በዚች የቤተ ክርስቲያን አገልጋይ ሆነ እንጂ። የሰው ልጆችን ደግሞ በቀንና በሌሊት የሚያስደነግጡ ሰይጣናት የሚያሳድድ የመጋቤ ድንግል ሊቀ መላእክት ቅዱስ ፋኑኤል ጸሎት በረከቱ ከእኔም ከሁላችን ጋር ይኑር ለዘላለሙ አሜን። ያለ ሐሰት ይደረግልን። የቅዱስ ፋኑኤል በረከት ለእኔም ይህንን ድምፅ ለምትሰሙት ሁሉ በረከቱ ይደርብን። ከታሰርንበት እስራት ይፍታን። ከታመምንበት በሽታ ይፈውሰን። ከተጨነቅንበት ጭንቅ ይገላግለን። ሀገራችንን ሰላም፣ ፍቅር፣ አንድነቱን ይላክልን። እንዲህም ብለን ቅዱስ ልጅ እንዳስተማርን ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ከዚህ በመቀጠል ደግሞ የጻድቁ አባታችን የአቡነ ዜና ማርቆስን ለበረከት አነብላችኋለሁ። እግዚአብሔር ለእኔ ማንበቡን ጸጋውን ይስጠኝ። በአባትነት ስርዓት ከልጁ የማይቀድም በእግዚአብሔር አብ ስም፣ በልጅነት ስርዓት ወደ ኋላ በማይል በእግዚአብሔር ወልድ ስም፣ ከእነርሱ ጋር በሕልውና በባህሪ ትክክል በሚሆን በመንፈስ ቅዱስ ስም ቅዱሳን ደቀ መዛሙርቱ አባ አካለ ክርስቶስ፣ አባ ዮሴፍና አባ ገብረ መስቀል የጻፉትን ለሚሰማው ለሚያስደነግጥ ጠላትንም የሚያስጨንቅ የአባታችን የዜና ማርቆስ የገድሉን የምስክርነቱን የትሩፋቱን ዜና መጽሐፍ ማንበብ እንጀምራለን። የአባታችን የዜና ማርቆስ ጸሎት በረከት በእኔና በእናንተ በሁላችን በሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኖራል፣ አሜን። ዳግመኛም ምክሬን ስሙ። ሰው ሆኖ የማይበድል እንጨት ሆኖ የማይጤስ የለምና በባልንጀራችሁ በደል አትፍረዱ። በደይን ውስጥ የኃጥአንን ስቃይ በተመለከቱ ጊዜ አባቶቻችን ሐዋርያት እንዲህ ሲሉ እንደጸለዩ ፈጣሪያችን ከሰው ወገን በፊትህ ንጹሕ የሆነ የለምና አምላካችን ይቅር በለን። እናንተም እንደ እነርሳቸው ጸልዩላቸው እንጂ በሌላ ሰው በደል አትፍረዱ። እንደ ሙሴ፣ እንደ አብርሃም፣ እንደ ነቢያት ሁሉ የዋሃን ቅኖች ሁሉ ተድላ ደስታ ያለበትን ነገር ታገኟት ዘንድ ሀገረ ሕይወት መንግሥተ ሰማያትን ትወርሱ ዘንድ ለአሕዛብ ሀገሮች ሁሉ ወንጌልን በመስበክ እንደ ሐዋርያ የምትተጉ ሁኑ። ኢየሩሳሌም ሰማያዊት ነግሳችሁ የምትኖሩባት ርስት ትሆናችኋለች ዘንድ እንደ ሰማዕታት በሃይማኖት የምትጋደሉ ሁኑ። በእግዚአብሔር ፊት የተጋደላችሁ ዋጋ እንዳያንሱ ሁልጊዜ ከክፉ ነገር በመራቅ በአርምሞና በትዕግስት እንደ ጻድቅ የጸናችሁ ሁኑ። ከእኔ ከድሃው አባታችሁ ክቡር ከሆነ አባት ተክለ ሃይማኖት በጎ ስራን ስንሰራ እንዳያችሁ ትምህርትን ተቀበሉ። አባታችን ዜና ማርቆስ ለልጆቹ ይህን ሁሉ ምክር ከመከራቸው በኋላ በመካከላቸው ከተቀመጠበት ወንበር ላይ ተነሳ።
ወደ መጸለያው ቦታ አልፎ ገባ። ወደ ሰማይ ቀና ብሎ እጆቹን ዘርግቶ በእግዚአብሔር ፊት ቆመ። የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ ሐሙስ ማታ እንደ ጸለየ ይጸልይ ዘንድ ጀመረ፣ እንዲህ ሲል፦ አቤቱ ጥንትና ፍጻሜ የሌለ ቀዳማዊ ድኅራዊ ለዘላለሙ የምትኖር አምላክ፣ የማትሞት ግዛትህም የማይሻር እንደ ሰው በሞት የማያልፍ የጌታዬ የፈጣሪ የመድኃኒቴ ኢየሱስ ክርስቶስ አባት፣ በደካማ ሥጋ የሞቱ የቅዱሳን ባሮችም ልጅ እኔ አመሰግንሃለሁ። አሁንም ለፍጥረት ሁሉ በማይቀር በሞት ጎዳና ወደ አንተ እንድመጣ አዝሃለሁ። ስለዚህ በጨለማ የተዘጋ ግርማው የሚያስፈራ መልአከ ሞት ሰውነቱን እንዳያስደነግጣት አቤቱ ፈጣሪ ለዓለም ሁሉ ቤዛ ሆኖ በሞተው በልጅ በኢየሱስ ክርስቶስ ሥጋ እማጸንሃለሁ። እርሱ በመለኮት ባሕሪ እንዳንተ የማይሞት ሲሆን ደግሞ እንደ እኛ ሥጋ የሞተ የአንተን የእርሱን አጽናኝ አዳኝ የሆነ የመንፈስ ቅዱስ ሕይወት የሰጠን ይኸውም ሰማያዊ የማይሞት የልጅን የአንተ እስትንፋስ ነው። አቤቱ ፈጣሪ ነፍሴ በምትወጣ ጊዜ ደግሞ ከጨለማ መላእክት ደግሞ እንዲጠብቁኝ የብርሃን መላእክት ላክልኝ። አስተምራቸው ዘንድ የሰጠኸኝ እሊህን ልጆችን ሕግን፣ ሥርዓትህን፣ አምልኮትህን ደግሞ አንተ ጽኑ በሆነ በመለኮት ኃይል እየረዳኸኝ እኔ አስተማርኳቸው። አንተም ብዙ በሆነ ቸርነት ከክፉ ሥራ ሁሉ ጠበቅሃቸው። ለዘላለሙ ቸር ይቅር ባይ አምላካችን ሆይ ለእሊህ ቅኖች አገልጋዮች ሁሉ በጠላት ዲያብሎስ ኃይል ሁሉ ላይ ደግሞ ኃይልን ድልን አድራጊነት ሰጣቸው። አሁንም አንተ ቸር ፈጣሪ ያማረ የተወደደ ትእዛዝን ያስተምሩ ዕድሜያቸውን እስኪፈጸም ጠብቃቸው። እኔም ወደ አንተ እመጣለሁ፣ እነርሱም በዓለም ውስጥ ይቀራሉና ደግሞ አንተም ታላቅና ልዑል በሆነ በመለኮት ኃይል ደግሞ ከክፉ ነገር ሁሉ ጠብቃቸው። ለአንተም ቸር ለሆነ ልጅ በአንተ ትክክል ከሆነ በመንፈስ ቅዱስ ጋር ክብር የክብር ክብር ስግደት ይገባሃል። ዳግመኛም በጸጋና በይቅርታ ሰውን ስለወደድከው አንድ ልጅ ለዓለም ሁሉ ድነት ለሞት አሳልፈ የሰጠ ጌትነት፣ ኃይል፣ ልዕልና፣ ስልጣን ገንዘብ የሆነ ለአንተ ምስጋና ይገባል፣ ዛሬም ዘወትርም ለዘላለሙ አሜን። ይህንን እያለ ሶስት ጊዜ ጸለየ። ሌላ ጸሎትንም ከዳዊት መዝሙርና ከቅዱሳን የሚጸልዩትን ሁሉ በዚያች በሚያርፍባት ዕለት በሌሊቷ ርዝመት ሁሉ ሲጸልይም ደግሞ አደረ። የአባታችን ዜና ማርቆስ ጸሎቱ በረከቱ ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ጋር ጸንቶ በእውነት ለዘላለሙ ይኑር አሜን። በቅዱስ ዜና ማርቆስ አድሮ እኛንም እግዚአብሔር ይማረን ይዘከረን። እንዲህም ብለን ቅዱስ ልጅ እንዳስተማረን አባታችን ሆይ እንበል።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንንም ደግሞ ያሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
ከዚህ በመቀጠል ደግሞ የጻድቁ አባታችን አቡነ ሊባኖስ ገድል አነባለሁ። እግዚአብሔር ለእኔ ማንበብ ስልጣን ይስጠኝ። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ በሚሆን የእግዚአብሔር ሰው አባ መድኃኒ አባታችን አባ ሊባኖስን በአንድነት እንቀመጥ፣ የመንግስቱም ወራሾች እንሆን አለው። አባታችን አባ ሊባኖስም እሺ እንዳልክ በአንድ እንኖር አለውና በጾምና በጸሎት በጽድቅ ስራ በትሩፋት ሁሉ በአንድነት ተቀመጡ። የእግዚአብሔር ሰው አባታችን አባ ሊባኖስ አቤቱ አብያተ ክርስቲያናትን የሚታነጹበትንና የሚጠመቁበትን ደግሞ በጎውን ነገር ግለጽልኝ ብሎ ደግሞ ለመነ። የሰራቸው አብያተ ክርስቲያን ሰማያውያን ይሆናሉና። አባቶቼ ሆይ የክቡር አባታችን የአባ ጣዕመ ገናናነቱን ክብሩን እስኪ ተመልከቱ። ስለ አብያተ ክርስቲያናት ትጉህ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከዚህ በኋላ ክቡር አባታችን አባ ሊባኖስ ወደ ፈጣሪው በጸለየ ጊዜ ወደ ሰማይ ደግሞ ቃል መጣ። ሶስት ጊዜ ወዳጄ መጣ ሆይ ተአምራት መስቀልህን ደግሞ አንሳና አለቱን በበትር መስቀልህም ምታው፣ ውሃም ይፈልቅልሃል፣ ታላቅ ኃይል ያደርጋል አለው። ክቡር አባታችን አባ ሊባኖስ አቤቱ ይህ የሚያደርግ በየት ቦታ ነው ባለው ጊዜ አሁን አንተ ባለበት ቦታ አስቀምጠኝ፣ እኔም ደግሞ በእርሱ በአለቱ ላይ ደግሞ ተአምራተ መስቀል አድርግበትና ከዚህ ቦታ ውሃ ደግሞ ይመነጫል። በዚህም ደግሞ ውሃ የጠጣ ይድናል፣ በሽተኞችም ይፈወሳሉ፣ እውራኖችም ያያሉ፣ ደንቆሮች ይሰማሉ፣ ለምጻሞች ይነጻሉ፣ ያዘኑትም ይደሰታሉ፣ ኃጥአኖች ይቅር ይባላሉ። አንተም ይህን ሁሉ ለደቀ መዛሙርቶች ነግረ ከፈጸምክ በኋላ ወደ እኔና ኋላ ሙታን ደግሞ በሚነሱበት ጊዜ የክብር ትንሣኤን ደግሞ ተነስተ እድል ፈንታ ከእኔ ጋር ነውና ደግሞ አለው። ዳግመኛም መድኃኒታችን አባ መጣዕንን ደግሞ ስምህስ ከአሁንስ ጀምሮ ይስሪን ይስቲር ይባል፣ ትርጓሜም የተሰወረ የሰማይና የምድር ተክል ልምላሜ ጠል ማለት ነውና። ዳግመኛም ሲኖዳ ብሎ ሰየመው። ትርጓሜም የብዙዎች አባት ማለት ነው። የቀድሞ ስሙ ደግሞ መጣ ነው። ትርጓሜም በጌታው ቃል የተከናወነ ማለት ነው። ዳግመኛም ሊባኖስ ማለት ልምላሜው ጠል፣ ወይን፣ ዘይት ማለት ነውና ክቡር አባታችን አባ ሊባኖስ ይህን ነገር በሰማ ጊዜ ያችን በስተቀኙ ያለችትን አለት ደግሞ ትምህርተ መስቀሉን አንስቶ ቢመታት በጸሎት ውሃ አፈለቀ። ከዚህ በኋላ ደግሞ ደቀ መዝሙርቶቹን ጠራና እያንዳንዱ ወደ እኔ እሱ አቅርቦ መጀመሪያ ሜጦ መስቀል የሚባለውን ልጄ ሆይ ደግሞ የምነግርህ ይህን ውሃ ደግሞ የሰጠኝ ፈጣሪ ነው። ብዙ ታምራትን አሳየኝ። በዚች ውሃ ብዙ ሕመምተኞች እንደሚድኑ ያዘኑትም ደግሞ ሁሉ ደግሞ እንደሚጽናኑ ነገረኝ አለው። ይህን ብሎ ያን የፈለቀውን ውሃ ደግሞ አሳየው። እንደዚሁ አንተም ይህን የነገርኩህን ሁሉ ለወንድሞቹ ንገራቸው ደግሞ አለው። ሜጦ ደግሞ መስቀልንም ይህንን ደግሞ በሰማ ጊዜ ከፊቱ ሰገደና አባቴ ሆይ ጸሎት የሰመረ ተወዳጅና ከፍ ያለ ነውና አለው። ክቡር አባታችን አባ ሊባኖስ ልዑልስ ድንቅ ተአምራትን ኃይልን የሚያደርግ ልዑል እግዚአብሔር ነው አለው። ይህን ካለው በኋላ ክቡር አባታችን አባ ሊባኖስ ደቀ መዝሙሩ ሜጦ ደግሞ መስቀል ከእሱ ጋር እንዳለ ጥር 3 ቀን ደግሞ አረፈ። ለሱ ግን የሚያንቀላፋ መስሎት ነበረ። ባየው ጊዜ ደግሞ ሞቶ አገኘው። ለደቀ መዛሙርቶቹም ነገራቸው። ክቡር አባታችን አባ ሊባኖስ ወደ ሞተበት ቦታ እየተሯሯጡ የሄዱ ደግሞ ያን ጊዜ ሞቶ እንደሚያስፈራ ደግሞ አንበሳ ተኝቶ አገኙት። ብዙ ልቅሶንም ደግሞ አለቀሱ። ታላቅ ሐዘንም ደግሞ አዘኑ። ያን ጊዜ ታላቅ ንውጽውጽታና ነፋስ ሆነ። ሰራዊተ መላእክትም ደግሞ በየነገዳቸው መጡና እስከ 3 ቀን ድረስ በእሱ ዘንድ ተቀመጡ። መንፈሳውያን ሰዎች ዘንድ ደግሞ ተደረገ። ደግሞ በዚያች ቀን ደግሞ የተደረገው ንውጽውጽታ ጌታ ኢየሱስ ክርስቶስ ባረገበት ቀን እንደተደረገው ያለ ነውና። የጻድቁ አባታችን የአባ ሊባኖስ በረከት በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንንም ደግሞ ያሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
ከዚህ በመቀጠል ደግሞ ስንክሳር ዘወርኀ ጥቅምት 3 የሚነበበውን በሥላሴ ስም አነባለሁ። እግዚአብሔር ለእኔ ለማንበብ ስልጣን ይስጠኝ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 3 በዚች ቀን ለአባቶች ሊቃነ ጳጳሳት 51ኛ የሆነ የእስክንድሪያ ሊቀ ጳጳስ ቅዱስ አባ ስምዖን አረፈ። ይህም አባት ከእስክንድሪያ ከታላላቆች ተወላጅ የሆነ ወላጆቹም ሃይማኖታቸው የቀና ነው። እርሱም ከታናሾቹ የሃይማኖት ወተትን ጠጥቶ አደገ። ስለዚህም የቤተ ክርስቲያን ትምህርት ተማረ። የምንኩስናንም ልብስ ሊለብስ ደግሞ በልቡ አስቦ ወደ አስቄጠስ ገዳም በመሄድ ከእነሱ አስቀድሞ ሊቀ ጳጳሳት በሆነ በአባ ያዕቆብ ገዳም መነኮስ ደግሞ በየጊዜው እንደሚጨምር ተጋድሎውንም ስጋውንም እያደከመ ደግሞ አብዝቶ በመጋደል በእርሱ ዘንድ ደግሞ ኖረ። ዳግማዊ ደግሞ አባ ማርቆስም ሊቀ ጳጳስናን በተሾመ ጊዜ ይህን አባ ስምዖን ስለ በጎ ተጋድሎና ስለ አገልግሎቱ ከአባ ያዕቆብ ዘንድ ወስደው እያገለገለውም ከእርሱ ጋር ኖረ። አባ ማርቆስም ባረፈ ጊዜ አባ ያዕቆብ ተሾመ። ያን ጊዜ እያገለገለው ከአባ ያዕቆብ ጋር ኖረ። ከዚህ በኋላ አባ ያዕቆብ ባረፈ ጊዜ ብዙዎች ካህናት፣ ኤጲስቆጶሳት፣ የሀገር ታላላቅ ሁሉ ይህን አባት አባ ስምዖን መረጡት። ትሩፋቱንና የአማረ ስራውም ደግሞ በእነዚህ ሁለት ሊቀ ጳጳሳት ዘንድ በነበረበት ጊዜ ደግሞ ስለተመለከቱ አምላካዊ ፍቅር ደግሞ አነሳስቷቸዋልና በወንጌላዊ ቅዱስ ማርቆስ መንበር ላይ ይዘው ሊቀ ጵጵስናን ሾሙት። ከዚህ በኋላ በሾሙት ጸንቶ መልካምን ጉዞ ተጓዘ። እግዚአብሔርንም ያገለገለ የሃይማኖትንም ሕግ ደግሞ በማስጠበቅ የክርስቶስን መንጋዎች ደግሞ ጠበቀ። በሹመቱ ደግሞ ወራትም ቤተ ክርስቲያንን በጸጥታና በሰላም ደግሞ ኖረች። ከዚህ በኋላ እግሮቹን ደግሞ በጽኑ ደዌ ደግሞ ታመመ። ፈጣሪ እግዚአብሔር ከዚህ ደዌ ደግሞ ያሳርፈው ዘንድ ለመነው። ክብር ይግባውና ጌታችን ልመናውን ተቀብሎ በሰላም በፍቅር አንድነት አሳረፈው። ደግሞ የሹመቱም ወራት ደግሞ 5 ወር ከ15 ቀን ነው። ለእግዚአብሔር ምስጋና ይሁን። እኛንም ደግሞ በዚህ አባት ጸሎት ይማረን። በረከቱም ደግሞ ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። በዚች ቀን የሐዲስ ጊዮርጊስ የምስክርነት መታሰቢያ ሆነ። ደግሞ ዳግመኛም የኒሃዋ ደግሞ የወገኑ ደግሞ የነገዱ የመቃርስና የታኦፍላ ደግሞ የአውምራና የአርማንያ ሊቀ ጳጳስ ጎርጎሪዮስ መታሰቢያ ነው። ዳግመኛም በታላቁ ቴዎዶሲዮስ ልጅ የሆነ ንጉሥ አርቃዲዮስ የወለዳት ታኦድራ ደግሞ መታሰቢያው ነው። በረከታቸው ከእኔ ከእናንተ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። የቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ሁላችንም በያለንበት ይጠብቀን ዘንድ በአንድነት ሆነን ቅዱስ የሆነውን አባታችን ሆይ እንበል።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን።
በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንንም ደግሞ ያሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።